ተመልካቾቻችን፣ በቤተሰብ ጥየቃ የምንጠይቃቸው ቤተሰቦቻችን ቤት ደርሰናል። አሁን የምንገኝበት ሰፈር እንግዲህ ዓለም ባንክ አካባቢ ወይም ደግሞ መስጊድ አካባቢ እየተባለ በተለምዶ የሚጠራው አካባቢ ነው የምንገኘው። እዚህ አካባቢ እንድንመጣ ምክንያት የሆነን ደግሞ 8222 ላይ እንዲሁም ደግሞ በስልክ ቁጥራችን እየደወለልን አንድ ልጅ አለ እዚህ። እሱን እንተዋወቀውና እነማን ቤት ነው የምንሄደው የሚለውን ነገርም ያስረዳልናል። እሺ፣ እንተዋወቅ።
ስሜ ወንዲፍራው ይባላል። ያው እሳቸው እማሆይ ሀረገወይን።
ዛሬ የተገናኘንበትን ምክንያት ንገራቸው። እንግዲህ 100ኛ ዓመት ልናከብር ነው እያልን ነው።
አዎ፣ እማሆይ ሀረገወይን ይባላሉ። እማሆይ ሀረገወይን 100 ዓመታቸውን ታህሳስ 29 የገና በዓል ሲከበር እሳቸውም ልደታቸውን አክብረዋልና ይህ ነገር ለሀገራችን ሕዝብ፣ ለኢትዮጵያ ሕዝብ በሙሉ ጥሩ ተሞክሮ ሊሆን ይችላል ብዬ ለምን ይሄንን በስልክ ደውዬ ለፋና ቴሌቪዥን ቤተሰብ ጥየቃ ጥቆማ አላደርግም ብዬ ውስጤ ተነሳስቼ ነው እናንተ ጋር የደወልኩት።
እንግዲህ በቤተሰብ ጥየቃችን ዛሬ የምንጠይቃቸው 100 ዓመታቸውን የሚያከብሩ እናት ቤት ነው ማለት ነው። እስኪ እሳቸውን ግለጽልን።
እንግዲህ ያው ብዙ ቤት ተከራይቻለሁ። ይሄ ደግሞ አሁን ያለሁበት የተከራየሁበት ግቢ ነው። እማሆይ ሀረገወይን ቤት ስከራይ ይገርምሻል፣ እንደሳቸው አይነት ሰው ገጥሞኝ አያውቅም። ከእድሜያቸው ባሻገር personality ያቸው በጣም ልዩ የሆነ፣ በጣም በጣም ደስ የሚል፣ ሰው አክባሪ፣ ለሰው የሚያስቡ፣ በጣም ርህሩህ ሴት ናቸውና እውነት ነው የምነግርሽ፣ እኔ አሁን ተከራይቼ ነው የምኖረው ብዬ ለመግለጽ በጣም ነው የሚከብደኝ። በጣም ነው የሚከብደኝ። ምናልባት እንደ አጋጣሚ ሆኖ ያው ስንኖር አምስተኛ ዓመቴ ነው። ቤት ሰርታችሁ እስክትገቡ ድረስ እዚህ እንድትኖሩ እፈልጋለሁ ብለው በሚገርም ሁኔታ እንደ ልጅ ሆኜ እንደ ልጅ የልጅነት ስሜት ተሰምቶኝ ነው ከእሳቸው ጋር እየኖርክ ያለሁት እና ይህ ተሞክሮ ደግሞ በእውነት ለሁሉም ቢያውቀው በጣም ጥሩ ነው ብዬ አስባለሁ። ለዛ ነው።
ተመልካቾቻችን፣ እንግዲህ ወደዚህ የጠቆመን ወንድፍራው ጋር ሆነን ወደ ውስጥ የምንዘልቅ ነው የሚሆነው። የእማሆይ ቤተሰብ ምን ይመስላሉ? 12 ልጆች እንዳሏቸውም እየተነገረኝ ነበረ። ወደ ውስጥ ገብተን በዝርዝር የምንመለከተው ይሆናል። ጥሩ ቤተሰባዊ ቆይታም የምናደርግ ነው የሚሆነው። ወደ ውስጥ እንዝለቃለን። ተመልካቾቻችን፣ ዛሬ እንግዲህ በቤተሰብ ጥየቃችን ቀደም ሲልም ከመግቢያ እንደነገርኳችሁ በእማሆይ ሀረገወይን ቤት ተገኝተናል። በእነዚህ ሁሉ ልጆችና የልጅ ልጅ ልጆች ማለትም ቅድመ አያት ሆነዋል ማለት ነው። እኚህ እናት 100 ዓመታቸውን ዛሬ እያከበሩ ነው። እንኳን እግዚአብሔር ለዚህ ያበቃዎት እያልን እድሜና ጤና እንዲጨምርላቸው እንመኛለን። እሺ እማሆይ፣ ደህና ነዎት? እንግዲህ ወደ ኋላ ልመልስዎት። መች ነበር፣ መች ዓመተ ምህረት ላይ ነበር የተወለዱት? የት አካባቢ ነበር የተወለዱት?
አለታ ወንዶ ይባላል። ስወለድ እኔ ስወለድ ነው እንጂ ዓመተ ምሕረቱን አላውቅም።
አኗኗሮት እንዴት ነው? ለዚህ ያበቃዎት አመጋገቦት ነው ወይስ?
ጥሩ አኗኗር ነው የምኖረው።
አመጋገቦት እንዴት ነው?
ምግብ እምበላው
ይመርጣሉ? እንደው ረጅም ዓመት አንዳንዴ ጠንካራ ለመሆንም ተብሎ ሰው ይጠነቀቃል። እንግዲህ ጥንካሬዎትም እንዳለ ነው እርሶ።
አዎ፣ ያኔ ምግቡም ጥሩ ነው፣ ጠንካራ ነው፣ የሚበላውም የሚጠጣውም ጥሩ ነው።
እንደው ስንት ልጆች ናቸው ያሉት አሁን?
እኔ የወለድኳቸው?
አዎ።
የወለድኩት 12 ነው። አሁን ያሉኝ ዘጠኝ ናቸው።
ብዙ ልጆችን ወልደዋል።
አዎ።
በጣም ደስ የሚል ነው።
ውለጅ አንቺ።
የልጅ ልጆች። እሺ፣ እወልዳለሁ። እንግዲህ ውለጂ ብለውኛል፣ እወልዳለሁ። ያው ከሱ ማን ይቀራል? የልጆችዎትን ቅድም እድሜ ስጠይቅ ነበርና የመጀመሪያ ልጆት 83 ዓመታቸው ነው ተባለ። በልጅነትዎት ነው ማለት ነው ያገቡት?
እኔ? አዎ፣ በ16 አግብቼ በ17 እሱን ወለድኩ። በጣሊያን ጊዜ።
ያኔ ነበር የወለዱት የመጀመሪያ ልጅ?
አዎ፣ በጣሊያን ጊዜ።
ከልጅነት ጋር እንግዲህ አለማደግ አለ፣ አለመብሰል አለ። የመጀመሪያ ልጅን ሲያሳድጉ እንዴት ነበር ያኔ የነበረው ነገር?
ልጄን እሱን መጀመሪያ ሳሳድግ፣ አይ እሱ እንኳን በስደት ነው።
ከባለቤቶት ጋር የቆዩበት እድሜ 70 ዓመት ነው ማለት ነው?
አዎ፣ 70 ዓመት ይሆናል። አዎ።
የመጀመሪያ ልጆትን ደግሞ ላናግር።
እሺ።
እሺ፣ ስሞትን ያስተዋውቁን።
ሰይፉ ይመኑ።
የእርስዎ እንግዲህ የመጀመሪያ ልጅ ነው?
የመጀመሪያ ልጅ ነኝ። ትልቁ ልጇ እኔ ነኝ።
83 ነው። ስንት ዓመትዎት ነው?
83 ነው። አራት ነው እንደዚህ ነው። ሶስት ነው። አዎ በቃ የመጀመሪያ ልጅ እኔ ነኝ። እኔን ከወለደች በኋላ ደግሞ እንዲሁ እየተከታተሉ ሁሉም እለፍ ቀደም ሁላችንም ተወለድ።
በየስንት ዓመት ልዩነት ማለት ነው የተወለዳል?
በየ3 ዓመት ልዩነት፣ በ2 ዓመት ልዩነት ነው የተወለድነው።
ያኔ የነበራችሁ በተለይ የመጀመሪያ ልጅ ሲኮን ኃላፊነት ይበዛል።
አዎ።
የቤተሰብን ኃላፊነት ሁሉ የሚሸከሙት እርስዎ ነው የሚሆኑት መቼም። እንዴት ነበር የነበራችሁ እርስ በርስ ግንኙነት?
አይ እዛ ባለን ጊዜ ኃላፊነት የእኔ ነው። ቤቱ ታላቅ ልጅ እኔ ስለሆንኩ ሁሉንም የማዘጋጀው ነኝ። ሁሉን ነገር ደግሞ ታናሾቼን አዛቸዋለሁ፣ ይታዘዛሉ፣ ይላካሉ። መከባበር አለ፣ ፍቅር አለ። ቤቱ በጣም የፍቅር ቤት ነው፣ ያማረ ቤት ነው።
አሁን እርስዎ የት ነው የሚኖሩት? የት አካባቢ ነው የሚኖሩት?
ሐዋሳ።
ከሐዋሳ ለዚህ ፕሮግራም ብለው ነው የመጡት ማለት ነው?
አዎ ለዚህ ብዬ ነው የመጣሁት።
እንደው ለልጅ ልጆት እንዲሁም ደግሞ ለልጆችዎት ስለ እርስዎ ቤተሰብ ምንድን ነው የሚናገሩት የሚያስረዱት?
ልጆችም ሰላም ናቸው፣ ደህና ናቸው፣ የተባረኩ ልጆች ናቸው። ቃል ተቀባይ ናቸው፣ መልእክት ተቀባይ ናቸው። የልጅ ልጁም በዛው እናት አባትን እያዩ በዛው አይነት ነው አሁን ያሉት። ሁሉም ፍቅር ያለው የመከባበር ቤት ነው።
እንግዲህ በእናንተ ውስጥ ብዙ ነገር ያጋጥማል። ሀዘን አለ፣ ደስታ አለ። ለእናንተ ጥሩ የነበረው ጊዜ የትኛው ጊዜ ነበረ?
አይ እሱማ አለፈ፣ ወደ ያኛው ነው። ከዛም በኋላ ሁሉም ተበታተነ፣ መጣን። ከመጣንም ደግሞ በሰላም ነው ያለ ነው። ቤተሰቡ አንድ አይነት ነው። ትልቁም ትንሹም ተዳረ አገባ አንድ ጋ ነን። በዛ ነው የምንኖረው።
በጣም ደስ የሚል ቤተሰብ ነው። እንግዲህ ተመልካቾቻችን ቆይታ እያደረግን የምንገኘው ከእማሆይ ሀረገወይን ቤት ነው። ወደ እሳቸው ልለፍ። እርስዎ ስምዎት ማን ይባላል? ራስዎትን ያስተዋውቁ እስኪ። አዎ።
ዝናሽ መኑ።
ስንተኛ ልጅ ነዎት ለዚህ ቤተሰብ?
ለሳቸው ሁለተኛ።
ሁለተኛ ልጅ። ሁለተኛ ልጅ ሆኖ ሴት ሲኮን ደግሞ በጣም ኃላፊነት ይበዛል። እሳቸውንም እየጠየኳቸው ነበር ቀደም ሲል። እንዴት ነበረ ልጆቹ ከእርስዎ በታች ያሉት ልጆች መቼም ከእናትዎት ጋር ሆነው አብረው ያሳድጉ ነበረ።
ኃላፊነቱን በድሮ ጊዜ በልጅነት ይዳራል። ተድሬ ባለቤት ይርኩ። እኔ እንግዲህ ስመጣ ጠይቃታለሁ እንጂ ይሄን ያክል ኃላፊነት የለብኝም።
በስንት ዓመትዎት ነው ማለት ነው የተዳሩት?
እኔ በ15 ዓመቴ።
ስለዚህ ቶሎ ነው ከእናትዎት ቤት የወጡት። አሁን የልጅ ልጅ አይተዋል? ልጅ ወልደው?
የልጅ ልጅ አይቻለሁ። የኔ ልጆች እሷ ቅርማት ናቸው። ለእኔ የልጅ ልጅ ናቸው።
እንደው ከእናትዎት የወረሱት ነገር ምንድን ነው? እሳቸውን እስኪ ግለጹልን። በፊት ከነበረው ነገር።
ከማ?
ከእናትዎት
የወሰድኩት ከእናቴ ሁሉን ነገር የምበላውንም የምለበሰውንም የምጠጣውንም እግዚአብሔር ያፈራውን ሁሉ ነው ሰታኝ የምኖረው።
ባህሪያቸውን ነው ከእሳቸው የወረሱት ባህሪ።
ባህሪያቸው ቆንጆ ናቸው። ንግግር ይችላሉ። ጠባይ አላቸው። ከሰው ማደር ይችላሉ። ከሰው መኖር ይችላሉ። ከማንም ከባዳም ከዘመድም ከልጅም ከአያትም ከማንኛውም መኖር ይችላሉ። ስለዚህ መድኃኔዓለም ለዚያ በቃቸው እልሻለሁ።
እንደው ባህሪያቸው ቁጡ ነው ወይስ እንዴት ነው?
ቁጥነት የለባቸው። ሁልጊዜ ፈገግተኛ ናት። ሁልጊዜ ሳቂ ናት። ሁልጊዜ ደስተኛ ናት።
አመሰግናለሁ እርስዎን። ወደ ሌላው ቤተሰብ ደግሞ ልለፍ። ተመልካቾቻችን እንግዲህ ወደ እማሆይ ሀረገወይን ቤት እንድንመጣ ከጋበዘን ጎረቤት በተጨማሪ መጀመሪያ ያገኘሁት ልጃቸውን ነበረ። እስኪ እሳቸውን እንተዋወቅ። ማን እንበል ስሞትን?
ስሜ ተካበ ይመኑ እባላለሁኝ። የእማሆይ ሀረገወይን ኃይሌ አምስተኛ ልጅ ነኝ።
ዛሬ እንግዲህ እናትዎት 100ኛ ዓመታቸውን እያከበሩ ነው የሚገኘውና ምንድን ነው የተሰማዎት ስሜት ያለውት ነገር?
በጣም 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 ነው፣ ቃላት ነው የሚያጣኝ። በጣም በጣም ደስ ይለኛል በእውነት።
እንኳን ለዚህ ያበቃችሁ ሁላችሁንም። እርስ በርስ የመረዳዳታችሁ ነገር እንዴት ነው? ሁሉም በያለበት እንግዲህ ሌላም ሀገር ያለ ሰው አለ። በየፊናችሁ ሁላችሁም የየራሳችሁን ስራ ትሰራላችሁና የመተጋገዝ በሀሳብ የመተጋገዙ ነገር እንዴት ነው ያለው?
በጣም ደስ የሚል፣ በጣም አንዱ አንዱን ይረዳል፣ ያለው የሌለውን ይረዳል፣ ይደግፋል፣ የምክር አገልግሎት ይሰጣል።
ከመጥፎ ተግባሩ እንዲመለስ ይመክራል፣ ይነግራል። በብዙ መልኩ ነው እና በፍቅር በሰላም ነው የምንኖረው እኛ ሁላችንም።
አሁን ቁጥራችሁ ምን ያክል ደርሷል? ከወንድም ከልጅ ልጅ ከምን ተብሎ?
እኔ በእውነት በግምት ከ200 በላይ ይመስለኛል። አዎ፣ የልጅ ልጅ ልጅ የልጅ ልጅ ከዛም አልፎ ደግሞ ለእሳቸው አያት ቅድመ አያት የሚሆኑ ሁሉ አሉ። እነዚህ አንድ ላይ ሲደመሩ ወደ 250 ከዛም በላይ ሊሆኑ ይችላሉ ብዬ ነው የምገምተው። አዎ።
ስለዚህ ሰፊ ቤተሰብ ነው ማለት ነው።
በጣም በጣም ሲበዛ። አዎ።
አንዳንዴ ድግሶች ሲደገሱ፣ አሁን ለምሳሌ የዛሬው ድግስ አለ። ድግሶች ሲደገሱ አነስ አድርጎ ለመደገስ ይታሰብና ችግር የሚሆንበት ሰዓት አለ። እንዴት ነው ያንን ነገር manage የምታደርጉት?
እንደዚህ አይነት ሀሳብ የለንም። ቀደም ብለን አስበንበት ነው ሁሉን ነገር የምናደርገው።
ስለዚህ አንዱን ከአንዱ የመለየት ነገር የለም።
በምንም አይነት እንደው የሆነ አጋጣሚ አጋጥሞት ካልቀረ በስተቀር አንዱን ከአንዱ መለየት በምንም አይነት አይሆንም ቤተሰብ ውስጥ። አዎ።
በየስንት ጊዜው ትገናኛላችሁ? የመሰባሰብ ነገር አለ?
የመሰባሰብ እንግዲህ ብዙ ቤተሰብ ስለሆን ብዙ ጊዜ የምንገናኘው በሰርግ ነው። አዎ፣ ጋብቻ ሲደረግ ቤተሰብ በሙሉ ይገናኛል። እዛ ላይ በቃ ሳምንት ድረስ መቆየት አለ። 5 ቀን 6 ቀን እዛ የተጠራንበት ቦታ ላይ መቆየት አለ። በጠቅላላ ተሰብስበው ስለሚመጡ ሁሉም በፍቅር በደስታ ተገናኝተው ተወያይተው ማን ሰርጉን በደስታ አሳልፈው ይመጣሉ። ሌላም ጊዜ መቼም ደግሞ በዚህ ዓለም ላይ ያለ ነገር ነው። በሰው ላይ ሞት አይቀርም። በሞት ጊዜም ስንገናኝ እኛ በጥሩ ሁኔታ ተገናኝተን ተወያይተን ተፈቃቅደን በሙሉ ሁሉም ሰው ያለው ለሌለው ሰጥቶ አክብሮ በደንብ ተቀብሎ ተገናኝቶ በፍቅር ተወያይቶ የሚመለስ ቤተሰብ ነው እና እንዲህ አይነት በጣም ትልቅ ቤተሰብ ነው። በጣም ሁሉም ልጆቿ የተባረኩ ናቸው በእውነት።
ከዚህ በኋላስ እንደው የሚያሰባስባችሁን አንድ የሚያደርጋችሁን ነገር፣ ብዙ ጊዜ ቤተሰብ ማህበር ምናምን አለ እና እንደዚህ አይነት ነገር አላሰባችሁም? ይህንን ያየ ሰው መቼም ይሄ ሁሉ ቤተሰብ አለ እንዴ ብሎ ያስብና የመሰባሰብን ነገር ይፈልጋል።
አዎ ይፈልጋል። እንዴት መሰለሽ፣ ይሄ ያልተደረገበት ትንሽ ርቀት አለው ቦታው፣ በያለበት በርቀት ቦታ ላይ ነው ያለነው። እዚህ ያለነው ግን ሁልጊዜ ስለምንገናኝ በእሷ ምክንያት ምንም ማህበርም አያስፈልገንም። በበዓል ቀን ሁሉም ይመጣሉ። በበዓል ጊዜ ሁሉም ይሰባሰባሉ። እንገናኛለን፣ እንወያያለን፣ ሁሉንም ነገር እናደርጋለን።
ተመልካቾቻችን በእማሆይ ሀረገወይን ቤት ጥሩ ቆይታ እያደረግን ነው፣ ከዚህ ጥሩ ቤተሰብ ጋር ማለት ነው። እንግዲህ የራሳቸውን ልምድ እያካፈሉን ይገኛሉ። እናንተ ቤትስ ምን አለ? 8222 ላይ ጠይቁን እያላችሁ ብትልኩልን እኛ ወደ እናንተ እንመጣለን ማለት ነው። እንዲሁም ደግሞ በድረገጻችን ላይ በመግባት ቤተሰብ ጥየቃችንን ማየት ትችላላችሁ። ወደዚህኛው መስመር ልለፍ። ራስዎትን ያስተዋውቁኝ እስኪ።
ቸርነት ይመኑ አላልኩም? ቸርነት ይመኑ።
ቸርነት ይመኑ።
ይመኑ።
እሺ አቶ ቸርነት፣ እስኪ ስንተኛ ልጅ ነው ስለዚህ ቤተሰብ?
እኔ አራተኛ።
አራተኛ ልጅ። እንግዲህ በእህትና በወንድም መካከል ሁልጊዜ አንድ አይነት ባህሪ ያለው ሰው ላይኖር ይችላል። የተለያየ ባህሪ ያለው ሰው ሊኖር ይችላል። እንዴት ነው ባህሪያቸው የወንድሞችዎት የእህቶች?
እንዲህ ያለ ነገር እኛ ቤት የለም። ሁሉም አንድ አይነት ናቸው። በፍቅር አንዱ የበላውን አንዱ ቀምቶ መብላት፣ መጫወት፣ መፋቀር ነው እኛ ቤት ያለ።
እንደ እናት በግልጽ የማውራት፣ የመጫወት፣ ነገሮችን የማካፈል፣ ኃላፊነትን የመስጠት
ኃላፊነት አላት። እኛ እንጫወታለን። ያለ ምክር ትሰጠናለች፣ ታጫውተናለች። ከሰው አትጣሉ ልጆቼ ትላለች። ፍቅር ትሰጠናለች። በጥሩ ሁኔታ ነው አሳደገችን።
ብዙ ጊዜ እህትና ወንድም በበዛ ቁጥር ያው ጓደኛ ሌላ ጓደኛ የመፈለግ ነገር አይታይም። እዛው እርስ በርስ ጓደኛ የመሆን ነገር አለ።
እርስ በርስ ብዙም ውጭ ጓደኛ የለንም። እኛው ራሳችን እርስ በርስ ጓደኛ ነን። እርስ በርስ መላፋት፣ መጫወት፣ አንዱ ሲናገር አንዱ መሳቅ፣ መደገፍ፣ መጫወት ይሄን።
እስኪ ለእናቶት የመልካም ምኞት ተመኙላቸው።
ለእናቴ መልካም ምኞት የምመኝላት አሁንም እድሜው ጨምራልን ብትቆይልን በጣም ደስ ስለምንል፣ ስለዚህ እድሜ ነው ልምንላት እንድትቆይልን፣ እንደዚሁ ተሰብስበን በደስታ እናታችን መሀል እንድንቀመጥ እፈልጋለሁ።
ትልቅ ሰው ሲኖር ትልቅ ሰው ዋርካ ነው፣ ያሰባስባል፣ ያገናኛል እና ያጠያይቃልና እድሜ ከጤና ጋር ጨምሮ እንዲሰጣቸው እንመኛለን። የቤተሰቡ ስምንተኛ ልጅ የሆኑት እዚህ ይገኛሉ። ራስዎትን ያስተዋውቁንና እስኪ ቆይታ እናድርግ።
ተዋበች ይመኑ እባላለሁ። እኔ የእማሆይ ሀረገወይን ስምንተኛ ልጇ ነኝ።
እርስዎ ደግሞ ከእሳቸው ጋር ነው የሚኖሩት አንድ ላይ። እንደው አንድ ላይ እናትና ልጅ ሲኖሩ እንግዲህ ብዙ ነገር ይኖራል። መተሳሰቡ፣ መነጋገሩ፣ መመካከሩ ለእርስዎ ያገኙት ጥቅም ምንድን ነው? አብራችሁ ስትኖሩ ያለው ነገር?
እኔ ከእማሆይ ሀረገወይን እናትነት ብቻ ሳይሆን ሁለመናዬ ናት። እማሆይ ሀረገወይን ታላቅ እህቴም ናት። እህቴ እኔ ስወለድ፣ እኔ ከመወለዴ በፊት ነው አግብታ የወጣችው ከቤት። ስለ እህት ጥቅምና ጉዳቱን አላቅም። እኔ እናቴም እህቴም ጓደኛዬም እሷን ስለነበረች ከእሷ ጋር ማውራት፣ ከእሷ ጋር መጫወት፣ አንድ ቀንም አስቀይማኝ አታውቅም። ልጆቿን ታከብራለች። እንኳን ልጆቿን የውጭውንም ሰው ታከብራለች። ምንጊዜም ፈገግታ ደስተኛ ናት። ቁጣን አታውቅም። ለልጅ ልጆቿ ደግሞ ምቹ ናት። ከማንም በላይ ለልጅ ልጆቿ ምቹ ሰው ናት። እኔ የእሷን እንጃ መግለጽ የሚችለው ነገር የለም። እኔና ታላቅ ወንድሜ አቶ ተካቤ ይመኑ ከእሷ ተለይተን አናቅም። ጎረቤታችንም ናት፣ ጓደኛችንም ናት፣ መካሪያችንም ናት፣ እናታችንም ናት፣ ሁለመናችንም ናት። ስለዚህ ለልጆቻችንም ደራሽ ናት። እሷ ካለች ለልጆቻችንም አስበንም አናቅም። እኔ በበኩሌ ለልጆቼ እሷ ካለች አስቤ አላቅም። ልጆቼም ከእኔ በላይ ነው የምወዷት። እኔ እቆጣለሁ፣ ልጆቼን አትቆጣም። በምክር ብዙ ነገሮችን ታደርግላቸዋለች።
ሌሎች ሰዎች ሲጋጩ ማስታረቅ እንዲሁም ደግሞ የትልቅ ሰው ወጉ ነው እና የማሰባሰብ ነገራቸው ባህሪያቸውስ እንዴት?
ጥሩ ባህሪ አላት። ሰዎችን ለማግባባት ትፈልጋለች። ከሰዎች ጋር ስትኖር ከጎረቤት መጣላት ደግሞ በጣም ነውር መሆኑን ትነግረናለች። እና ይቅርታን ጠይቁ፣ አጥፍቼ እንኳን ወይም አንድ ሰው አጥፍቶ ተቆጥቶ እንደሆነ ይቅር በይኝ፣ ይቅርታ እንዲያደርጉ ትላለች። እኔ እማሆይ ሀረገወይንን እንግዲህ በምን ልንገርሽ እና እማሆይ ሀረገወይን ለዚህ ደረጃ እንዲህ ተውባ፣ እንዲህ አምራ፣ እንዲህ አጊጣ፣ ከሁሉም በላይ ልደቷን በየጊዜው አስባ ለምትደግስላት፣ ለሚደግሱላት ለወይዘሮ ቴንሽ ሰይድና ለአቶ መስፍን ይመኑ አክብሮቴን እነግራለሁ።
ተመልካቾቻችን፣ አሁንም ቆይታችን እንደቀጠለ ነው። ስድስተኛ ልጅና የመጨረሻ ልጅ ማለትም የመሀል ልጅና የመጨረሻ ልጅ አንድ ላይ ነው የተቀመጡት እና ራሳችሁን አስተዋውቁልን። ከእርስዎ ልጀምር፣ ከስድስተኛ ልጅ።
ስድስተኛው መስፍን ይመኑ ይባላል።
እንደው ከእናትዎት ጋር ያለዎት ግንኙነት እንዴት ነው? ያለዎት ቅርበት እንዴት ነው? አዲስ አበባ ሲኖሩ መቼም ሮጥ እያሉ መምጣቱም አለ።
በጣም የሚገርምሽ በሳምንት 3 ቀን ሰኞ፣ ሮብ፣ አርብ ስልኬን ትጠብቃለች። በእነዚህ 3 ቀን በግድ መደወል አለብኝና ቢያንስ ለግማሽ ሰዓት እናወራለን እየሳቅን እየተጫወትን። In case ካልደወልኩኝ አንድ ቀን እጅ ላይ ብጉንጅ ወጣ፣ ለምንድን ነው ያልደወልከው ትለኛለች። ግንኙነታችን በጣም በጣም ጠንካራ ነው። ከኔ ጋር ብቻ አይደለም፣ ከሁላችንም ጋር። በጣም ጎበዝ ነች፣ ትማርክሻለች። ስታናግሪሽ the whole እንትን ስትስቂ ነው የሚጨርሽው ስልኩን። መደወሉ ራሱ ይናፍቅሻል። በአካል ከመጣን በጣም by nature ቸኳይ ነኝ እንጂ ከእሷ ጋር ከመጣው ቢያንስ አንድ 2-3 ሰዓት አጠፋለሁኝ በወሬና በጨዋታ ብቻ። የማይጠገብ ጨዋታና የማይረሳ፣ እኔ ሁሉንም እረሳለሁ ማለት እችላለሁ። እሷ ግን በምንም አይነት አትረሳም። ይገርምሻል። ከዛሬ 50 ዓመት 60 ዓመት የተደረጉትን ነገሮች ታስባለች፣ ትናገራለች። አስተሳሰቧ፣ how do I say፣ አእምሮዋ ምንም አይረሳም። ምንም።
እና በዛ የተነሳ ብዙ የምንጫወታቸውና የምታስቀን ጉዳይ አለና በዛ በሳምንት እመጣለሁ። Of course ግን ሶስቱ ቀን በግድ መደወል አለብኝ ያንን ስልክ እና ትጠብቃለች። ልክ ሰኞ ሲደርስ 11 ሰዓት ተኩል ነው የምደውለው። 11 ሰዓት ተኩል ትጠብቃለች እና ሶስቱ ቀኖች በሳምንት የምንገናኝበት ቀን ነው። በምንም አይነት የትም ቢሆን የትም ብሄድ እደውላለሁ። በዚህ እንገናኛለን።
እንደው ከወንድሞችህ ወይም ደግሞ ከእህቶችህ የትኛው ነው ላንተ ቅርብ?
My goodness፣ ዶክተር።
ሁለታችሁ የምትቀራረቡ ይመስለኛል። ዝም ብዬ ስጠረጥር።
ይሄን ያሳደግኩት ልጅ ስለሆነ ነው።
ያሳደግኩት ማለት በጣም
ከትንሽነቱ ጀምሮ ከኔ ጋር ነው። በተለይ ከሚስቴ ጋራ ከትንሽ ጋራ በጣም ይቀራረባሉ እና አንድ ቤት ነበርን፣ አብረን ነበር የምናድገው እና እንቀላለዳለን። ከተካበ ጋራ ግን ካኖት ኢማጂን ለአንድ ሰዓት መሳቅ ትችያለሽ? Continuously we laugh for an hour፣ መሳቅ የመጨረሻ ሳቅ ድረስ እንስቃለን እና ከእሱ ጋር ያለን ግንኙነት ጥሩ ነው በጣም።
በጣም ደስ የሚል ነው። ወደ መጨረሻ ልጅ ልለፍሽ። አመሰግናለሁኝ።
እንዳልሽው የመጨረሻ ልጅ ነኝ እና ስሜ አማረ ይባላል። ያው የአባታችንን ስም እንደሰማሽ ይመኑ ነው እና አማረ ይመኑ እባላለሁ።
በእሳቸውና በአንተ መካከል ያለው የእድሜ ልዩነት ምን ያክል ነው? በመጀመሪያ ልጅና በመጨረሻ ልጅ ማለት ነው።
አዎ፣ እንግዲህ exactly ባይሆንም plus minus አለ። ግን እኛ እንዳሰላነው የ30 ዓመት ልዩነት አለን። ወደዛ የሚገመት እድሜ ያህል ልዩነት አለን በመጀመሪያ ልጅ እና በእኔ መካከል።
በጣም በዛ ይላል። ትንሽ 30 ዓመት በጣም የአንድ ትውልድ እድሜ እንደማለት ነው፣ ሊጠጋ ነው። እና የመግባባታችሁ ነገር የማውራቱ ያው ከትውልድ ትውልድ ይለያያል አይደለ? በየእድሜው እንዴት ነው communicate የምታደርጉት፣ የምትግባቡት፣ ሀሳብ ለሀሳብ የምትረዳዱት?
አዎ፣ እንግዲህ ያው ታላቅ ወንድማችን ነው፣ ግን ሁላችንም ብታይ እንደ ጓደኛም ነን። በእኔና በሱ መካከል ይህን ያህል እድሜ ልዩነት ይኑር እንጂ በጣም ቅርርብ አለን፣ እንቀላለዳለን። በቃ like ጓደኛ እንደምታወሪው ነው የምናወራው እና በጣም ደስ ይላል። በጣም ደስ ይላል። ለዚሁ ለእሷ ልደት ነው ከአሜሪካን ሀገር የመጣሁት። Yeah።
ስለዚህ በየስንት ጊዜው እሳቸው ጋር ትደውላለህ? ያለህ ግንኙነት ከቤተሰቡ ጋር ያለህ አንዳንድ ጊዜ ይናፍቅሃል የምታወራው ወሬ ሁላና እንዴት ነው የምትገናኙት? በየስንት ጊዜው ትገናኛለህ?
አዎ፣ በጣም ይገርምሻል። እኔ እንኳን ብዙ ጊዜ አልደውልም፣ የስልክ ሰው አይደለሁም። እንደዚሁ የፊት ለፊት ሰው ነኝ እና ግን እደውላለሁ። ይሄም ደግሞ የሆነበት ምንድን ነው፣ እንደምታዩ ብዙ ልጆች አሉ፣ የልጅ ልጆች አሉ። እንደገናም ደግሞ ቅድመ አያት ናት። ስለዚህ ይሄ ሁሉ ቤተሰብ ስላለላት ብዙም እኔ worry አላረግም። ስለዚህም ይመስለኛል የማልደውለው፣ ግን እደውላለሁ።
ያው አስተባበልከው ማለት ነው አለመደወል።
አዎ።
እሺ፣ ያለህን መልካም ምኞት መግለጽ ትችላለህ።
አዎ፣ ለእናቴ በጣም ያለኝ መልካም ምኞት ምንድን ነው? እንደተነገረው ከእናቴ በጣም ከሚገርመው ጸባይዋ ብቸኝነትን አትወድም። ለዚህም ይመስለኛል እግዚአብሔር ብዙ እንደዚህ ቤተሰብ የሰጣት። ብቸኝነትን አትወድም፣ ሰው ማስቀየምም አትወድም። ሰው ከምታስቀይም እሷ ብትጎዳ ይሻላታል። እና ይሄ ባህሪዋ እግዚአብሔር የሰጣት ባህሪ ነው እና በዚህ ሁሉ ልጅ ባርኳታል። አሁንም በእድሜ ላይ እድሜ ይጨምርላት። እንግዲህ ምናልባት 120 ዓመት ትኖራለች ብለን እንገምታለን። እንደምታያት አቋቋሟ፣ አካሄዷ ከልጆቿም በልጧል።
አዎ፣ በጣም ጠንካራ ናቸው። በጣም
በጣም ጠንካራ ናት። ስለዚህ 120 የምትሞላ ይመስለናል።
ቆይ እሳቸው ልጠይቃ እዚህ ጋር።
እሺ።
እርስዎ እስከዚህ በኋላ ምን ያክል ዓመት ይጠብቃሉ?
እሱ የሰጠኝን ያክል ጠብቃለሁ።
እግዚአብሔር ያደርገዋል። ረጅም እድሜ እንደሚኖሩም ከዚህ በኋላ ተስፋ እናደርጋለን። የኛም መልካም ምኞት ነው። 100 ዓመታትን የኖሩት እማሆይ ሀረገወይን እንግዲህ ልጆቻቸው ጋር ጥሩ ቆይታ አድርገናል። ብዙ ልጆችን፣ 12 ልጆችን ነው የወለዱት እና ሁሉንም ልጆች ያው እያዳረስን ነው አቅማችን በፈቀደ። ግን ከዛ ባለፈ ግን የልጅ ልጆች አሏቸው። እንዲሁም ደግሞ እሳቸውም ቅድመ አያት ሆነዋል። ቅድመ አያት የሆኑባቸውን የልጅ ልጆቻቸው ማየት ባንችልም፣ ማናገር ባንችልም የልጅ ልጆቻቸው ግን አሉ። ስለዚህ እርስዎ ልተዋወቅ።
ያሬድ ሰይፉ እባላለሁ። የአቶ ሰይፉ የመኑ ልጅ፣ የእሳቸው የእማሆይ አረጋወይን ኃይሌ ልጅ የመጀመሪያ ልጃቸው ልጅ ነኝ።
እንዴት ነው አሁን ምንድን ነው የሚሰማ? እንግዲህ አያትህ 100 ዓመታቸውን እያከበሩ ነውና ያለህን ስሜት እስኪ ያካፍለን።
እኔ ምን ብዬ ልገልጽልሽ፣ እጅግ በጣም ነው ደስ የሚለኝ። እማሆይ አረጋወይን ኃይሌ እጅግ በጣም ጥሩና ደግ እናት ናት። በጣም አስተዋይ ናት፣ ርህሩህ ናት። ሁሉንም የልጅ ልጅ እኩል ነው የምታየው። ከልጆቿ ጋራ ሳታበላልጥ እኩል የምታይ እጅግ በጣም ደግ እናት ናት። እማሆይ በጣም ጥሩ እናት ናቸው። ይህን ያህል።
ያው የመጀመሪያ ልጅ የልጅ ልጅ ስትሆን ደግሞ የመቅበጥ ነገር አለ። አያት ያቀብጣሉ፣ ያቀማጥላሉ ይባላል እና እሳቸው ጋር እንዴት ነው ይሄ ነገር?
ወይ እሷ በጣም እማሆይ ከሚገርምሽ ነገር ሁሉንም ልጆቿን ነው የምታቀማጥለው። የልጅ ልጆቿን በእኩል አይን አይታ የምታቀማጥል ናት።
እናመሰግናለን። እሺ፣ የመጨረሻችን የምናደርገው እንግዲህ እሞሀይ ይህን ሁሉ ቤተሰብ ያፈሩት እሞሀይ ማለት ነው መሰረት የሆኑት እሞሀይ ለቤተሰቡ ምርቃት ያስፈልጋል እና ሁላችንም ምርቃት እንቀበላለን ማለት ነው። እሞሀይ ይመርቁልኛል እንግዲህ ቤተሰቡን።
ለቤተሰቤ ሁሉ፣ ለልጆቼ፣ ለልጅ ልጆቼ ሁሉ፣ ለሁሉ እድሜ ይስጣቸው። የኔን እድሜ እንካብት ይስጣቸው፣ እድሜ ይስጣቸው፣ ሰላም ያርጋቸው፣ በሰላም ያኑርልኝ። ለእኔም አሟሟቴ እንዲያምር ሰላም ያርጋቸው። ልጆቼን ሰላም ይጠብቅልኝ። ኢትዮጵያን በሰላም ይጠብቅልን። በሀገር ነው ኩራት። ኢትዮጵያን ይጠብቃት። ልጆቻችንን ሁሉ ዘመዶቻችንን ሁሉ እግዚአብሔር ይጠብቃቸው። እግዚአብሔር ተነሱ ይሁን። እግዚአብሔር ያኑራቸው። እናንተንም ያኑራችሁ። እናንተንም ያኑርልኝ። ሰላም ያርጋቸው።
አሜን። የትልቅ ሰው ምርቃት እንግዲህ አይገኝም። ተመልካቾቻችን ዛሬ እንግዲህ በቤተሰብ ጥየቃችን ከእማሆይ ሀረገወይን ልጆችና የልጅ ልጆች ከነሱ ጋር ጥሩ ቆይታ አድርገን ነበር። እንግዲህ 200 ያክል ቤተሰብን ማዳረስ ትንሽ ከበድ ስለሚል ከተወሰኑት ጋር ቆይታ አድርገናል። እናንተ ጋስ ምን አለ? 8222 ላይ ጠይቁን እያላችሁ ኬን እያስቀደማችሁ ብትልኩልን ወደ እያንዳንዳችሁ ቤት እንመጣለን። አብራችሁን ስለነበራችሁ እናመሰግናለን።